ፕሬዝዳንት ቭላዲሚር ፑቲን የሀገሪቱ ተጠባባቂ ጦር የዩክሬኑን ዘመቻ እንዲቀላቀል ጥሪ ማቅረባቸው፣ እንዲያም ሲል በሩሲያ ቁጥጥር ስር ባሉ የዩክሬን ግዛቶች ሕዝበ ውሳኔ መጥራታቸው ከምዕራባውያኑ ዘንድ ከፍተኛ ውግዘት አስከትሎባቸዋል። ሀገራቸውን ከጥቃት ለመከላከል ማንኛውንም ኃይል እንደሚጠቀሙ መግለጻቸውም አውሮፓን ለስጋት ዳርጓል። ትኩሳቱ ደግሞ በዘንድሮው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተስተጋብቶ በምዕራባውያኑ መሪዎች ንግግር መሃል ሊሰነቀር ግድ ብሏል። ከአሜሪካም እስከ ፈረንሳይና ጀርመን መሪዎች ድረስ የፑቲንን የክተት አዋጅ አብጠልጥለዋል፣ አውግዘዋል። ተንታኞች በበኩላቸው የሩሲያውን ፕሬዝዳንት ውሳኔ በተለያዩ አቅጣጫዎች እየተመለከቱ ናቸው። ዳሰሳም የፋና ሳምንታዊ ፕሮግራም አዘጋጅና አቅራቢ በላይ በቀለ። ሩሲያና ዩክሬን ከ15ቱ የቀድሞው ሶቪየት ኅብረት አካላት መካከል ነበሩ። በ1991 እንደ ፈረንጆቹ አቆጣጠር የሶቪየት መክሰምን ተከትሎ ዩክሬን ነፃነቷን ስታረጋግጥ ባለፉት 30 ዓመታት ሰባት በሚደርሱ ፕሬዝዳንቶች ተመርታለች። ሩሲያ ደግሞ በሦስት ፕሬዝዳንቶች። ፕሬዝዳንት ቭላዲሚር ፑቲን በመሪነት ወንበሩ ለ17 ዓመታት ቆይተዋል። እስከ 2036 በስልጣን የሚያቆያቸው አዲስ ሕግ ባለፈው የፈረንጆች ዓመት ማጽደቃቸው ይታወሳል። ፑቲን የዩክሬንና የሩሲያ ሕዝብ አንድ ስለመሆናቸውና ዩክሬን የዘመናዊቷ ሩሲያ አካል እንደሆነች ደጋግመው ይናገራሉ። 44 ሚሊዮን ሕዝብ ያላት ዩክሬን በቆዳ ስፋት ከአውሮፓም ከሩሲያ በመቀጠል ሁለተኛ ደረጃን ስትይዝ ከአሜሪካ ቴክሳስ ግዛት ጥቂት አነስ ትላለች። ከህንድ 3 እጥፍ፣ ከደቡብ አፍሪካም በግማሽ ታንሳለች። ሩሲያም በዓለም ላይ ግዙፍ ወታደራዊ ኃይል ካላቸው ሀገሮች አንዷ ስትሆን በ2020 ከ61 ቢሊዮን ዶላር በላይ ለወታደራዊ ዘርፍ ወጪ ስታደርግ ዩክሬን 6 ቢሊዮን ዶላር ማውጣቷ ይነገራል። ሞስኮ 1 ሚሊዮን የሚጠጋ ሰራዊት ሲኖራት ዩክሬን 200 ሺህ ይዛለች። ተጠባባቂ ጦር ደግሞ የሩሲያ 2 ሚሊዮን፣ ዩክሬን 1 ሚሊዮን። ሁለቱም ሀገሮች በነዳጅና ጋዝ ሲበለጽጉ ሩሲያም 49 ቢሊዮን ኪዩቢክ ሜትር የተጣራ ጋዝ ክምችት በመያዝ በዓለም ከፍተኛ ደረጃም ይዛለች ይባላል። ከዚህ ውስጥ 70% ክምችት የተያዘው ጋዝፕሮም በተባለው የመንግሥት ኩባንያ እንደሆነ ይወሳል። ሩሲያም የአውሮፓን አንድ ሦስተኛ የተፈጥሮ ጋዝ አቅርቦት ስትሸፍን በማዕቀቡ ሳቢያም አቅርቦቱ በመስተጓጎሉ አውሮፓም በኃይል ቀውስ ክፉኛም መመታቱ ይታወቃል። በጋዝ ብቻ አይደለም፣ ሞስኮ በተጣራም የነዳጅ ክምችትም ጥቂት ከሚባሉ ሀገሮች አንዷ ስትሆን 80 ቢሊዮን በርሜል ነዳጅ ወይም ከዓለም የነዳጅ ምርት 5 በመቶውን ይሸፍናል። ዩክሬንም ብትሆን የዋዛ አይደለችም። 400 ሚሊዮን በርሜል የነዳጅና የጋዝ ክምችት አላት ነው የሚባለው። ሀገሪቱ በሩሲያና በምዕራባውያኑ መካከል እንደ መቀመጧም የሩሲያን ጋዝ ወደ አውሮፓ ገበያዎች ለማቅረብ ቁልፍ የመሸጋገሪያ መስመር ተደርጋ ትቆጠራለች። 2019 ላይ 48 ሀገሮች ድፍድፍ ነዳጅ ከሩሲያ ስለማስገባታቸው መረጃዎች ያሳያሉ። ቤላሩስ፣ ኩባ፣ ካዛኪስታንና ላትቪያን ጨምሮ። ጥናቶች እንደሚሉት የመላው ዓለም የቀን የነዳጅ ፍጆታም ወደ 100 ሚሊዮን በርሜል ሲጠጋ አሜሪካም ለብቻዋ ከዓለም ዕለታዊ የነዳጅ ፍጆታ አንድ አምስተኛውን ትጠቀማለች። ቻይናም በ13 ሚሊዮን በርሜል ትከተላለች። በኢራቅ በ1960 የተመሠረተው የነዳጅ አምራች ሀገራት ማኅበር ኦፔክ ያቀፋቸው 13 ሀገራት የዓለማችንን 40% የድፍድፍ ነዳጅ አቅርቦትን ሲሸፍኑ ሩሲያና አሜሪካም ግዙፉን ድርሻ መያዛቸው ይወሳል። እናም የምዕራባውያኑ ማዕቀብና ጫናም ሩሲያን የማግለል ተግባር ምን ያህል የነዳጅ ገበያውን እንደሚጎዳም መገመት አያዳግትም ይላሉ ባለሙያዎች። ሁለቱ አገሮች በጥራጥሬ እህል ምርትም ሀብታም ስለመሆናቸው ይነገራል። አንድ አራተኛውን የዓለም የስንዴ ንግድ ሲሸፍኑ በ2019 ብቻም ሩሲያ የ400 ቢሊዮን፣ ዩክሬን የ49 ቢሊዮን ዶላር ስንዴ ለዓለም ገበያ አቅርበዋል። ከሸማች ሀገሮች መካከል ደግሞ ግብፅ፣ ቱርክና ባንግላዴሽ በዋነኛነት ይጠቀሳሉ። ግብፅ ከዓለማችን ከፍተኛ ስንዴ ገዢ ስትሆን በየዓመቱ ለስንዴ ብቻም ከ4 ቢሊዮን ዶላር በላይ እንደምታወጣም ይነገራል። የአውሮፓም የዳቦ ቅርጫት የምትባለውና ከ70% በላይ መሬቷ በእርሻ የተሸፈነው ዩክሬን የዓለማችን 4% የጥቁር አፈር ባለቤት መሆኗም ይነገራል። ዩክሬኖች ዛሬ በግብርና ቢዘምኑና ቢበለጽጉ የመከራ ታሪካቸው ውጤት ነው ይላሉ አንዳንድ ወገኖች። በ1932 እንደ አውሮፓውያኖቹ አቆጣጠር በተከሰተውና ታላቁ ረሃብ በመባል በሚታወቀው እልቂት ሚሊዮኖች ዩክሬናውያን እንደሞቱ ይነገራል። በያኔው የሶቪየት መሪ ጆሴፍ ስታሊን ፖለቲካዊ ውሳኔ ሳቢያም ግብርናና የአርሶ አደሩን መሬት ነጥቆ ወደ መንግሥት ባዛወረበት የተሳሳተ እርምጃም ተንታኞች እንደሚሉት። በጦር መሳሪያ ንግድ ደግሞ ሩሲያም ከአሜሪካ በመቀጠል ከዓለማችን በሁለተኛ ደረጃ ላይ ስትቀመጥ ከ2016 እስከ 2020 ባሉት 4 ዓመታት ብቻ 28 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለ45 ሀገሮች ሸጣለች ይባላል። ከታላላቅ ደንበኞቿ ህንድን የሚወዳደር አልተገኘም። ባለፉት 5 ዓመታት ብቻ ህንድ የ7 ቢሊዮን ዶላር ጦር መሳሪያ ከሩሲያ ስትሸምት ከአጠቃላይ የሀገሪቱ የጦር መሳሪያ ግዢ 50% ከሞስኮ የሚገባ ነው። ከህንድ ቀጥሎ ቻይና፣ አልጄሪያ፣ ግብፅና ቬትናም በቅደም ተከተል ስማቸው ሰፍሮ ይገኛል። ቻይናም የ5 ቢሊዮን ዶላር ጦር መሳሪያ ገዝታለች። ይህ ሁሉ ሲታይ እንግዲህ የሩሲያ ዩክሬን ጦርነት ከራሳቸው አልፎ የዓለምን ኢኮኖሚ ቢያናጋም፣ ኑሮ ቢያቃውስ፣ ለዓለም ገበያም ከሚያበረክቱት ወሳኝ ድርሻ አንጻር ብዙም አይደንቅም ይላሉ ባለሙያዎች። የዩክሬንን ለምዕራባውያኑ የጎበጠ ወገቧን አቃንቶ ወደ ቤቷ የመመለስ ፖሊሲን ያነገበው የሩሲያ ዘመቻም እነሆ 7 ወራት አስቆጥሯል። አሁን ባለው ሁኔታ ደግሞ ጦርነቱ እንዲህ በቀላሉ የሚጠናቀቅ አይመስልም። እርግጥ ነው ጦርነት የሰው ሕይወት ይበላል፣ ንብረት ያወድማል፣ ኢኮኖሚን ያንኮታኩታል። ይሄ ደግሞ በሩሲያ ዩክሬን ግጭት በገሃድ ታይቷል። ሞስኮ ሰፊ የዩክሬንን መሬት ስትቆጣጠር ከፍተኛ ውድመት ደርሷል። ከ13 ሚሊዮን በላይ የዩክሬን ሕዝብ ሲሰደድ የሞተውና የቆሰለውን ቤት ይቁጠረው። ከ100,000 በላይ ሰራዊት አሰልፈው ዩክሬን የገቡት ፕሬዝዳንት ቭላዲሚር ፑቲን በተለይ ከምዕራባውያኑ በየጊዜው የሚጣልባቸውን ማዕቀብ ለመቋቋም የማይቆፍሩት ጉድጓድ የለም። እስካሁን በጥቂቱ 46 ሀገሮች ከ9000 በላይ የማዕቀብ አይነት ሩሲያ ላይ መጣላቸው ሲነገር፣ የሩሲያም ዓመታዊ የምርት መጠን በተያዘው የፈረንጆች ዓመት በ6% እንደሚቀንስ ተገምቷል። ሌሎች ጥናቶች ደግሞ ሁለት አይነት የኢኮኖሚ ምልከታዎችን ሲያስቀምጡ፣ አንደኛው ሞስኮ ከኃይል ንግድ የምታገኘው ገቢ ካለፈው ዓመት ዘንድሮ በ38% እድገት ማሳየቱን፣ በተጻራሪው የመንግሥት ወጪ በእጅጉ መጨመሩን ጠቁመዋል። የሩሲያ ጦር በቁጥርም ሆነ በጥራት ከዩክሬን በልጦ ሲገኝ፣ ዩክሬኖች ደግሞ ከምዕራቡ የጦር መሳሪያ ድጋፍ ጋር ተደማምሮ በአውደ ግንባር የውጊያ ስልት ያለባቸውን ክፍተት ሊያጠቡ ችለዋል ነው የሚሉት ታዛቢዎች። ባለፈው የካቲት ጦርነቱ ሲጀምር የሩሲያ መንግሥት በተጠንቀቅ ካቆመው ሰራዊቱ በተጨማሪ በዶንባስ ግዛት በሺዎች የሚቆጠሩ አፍቃሪ ሩሲያ ተዋጊዎችንም እንዳሰለፈ ይነገራል። ሳይቤሪያና ካውካሰንን ከመሳሰሉ በድህነት ስር ካሉ ግዛቶችም ተጨማሪ ወታደሮችን መልምሏል። ባለፈው ወር ፕሬዝዳንት ቭላዲሚር ፑቲን ተጨማሪ 137,000 ሰራዊት መመልመል የሚያስችል አዋጅ ሲያጸድቁ፣ ከቅርብ ጊዜ ወዲህ ዕድሜው ከ18 እስከ 27 የሆነ ሩሲያዊ የብሔራዊ ውትድርና አገልግሎት እንዲሰጥ ተደርጓል። ይህ ሁሉ ሆኖ በጦር ግንባር ያለው ሁኔታም እየተለወጠ ዘመቻውን በአጭር ጊዜ ማጠናቀቅ አለመቻሉ ዋጋ እያስከፈለ ይገኛል ይላሉ ወታደራዊ ተንታኞች። በሰሜናዊ ካርኪቭና በሌሎች አካባቢዎች የዩክሬን የመከላከልና የማጥቃት ጡንቻ እየዳበረ ሩሲያን ተጨማሪ አቅም እንድትጠቀም አድርጓታል ነው የሚሉት። ራሳቸው የሩሲያ መከላከያ ሚኒስትር ሰርጌይ ሾጉ ባረጋገጡት መሠረት ሞስኮ 6000 የሚጠጉ ወታደሮቿን በጦርነቱ አጥታለች። በሌሎች ወገኖች የተገመተው 25,000፣ ዩክሬን እንደምትለው 50,000 የሩሲያ ወታደሮች ተሰውተዋል። ከ40 ዓመታት በፊት በተካሄደ የአፍጋኒስታን ጦርነት ሶቪየት ኅብረት 15,000 ወታደሮቿን እንዳጣች እዚሁ ላይ ይጠቀሳል።
በዩክሬን ግጭት ከተራው ወታደር በተጨማሪ ከ1,000 የሚልቁ የጦር መሪዎች እንደሞቱባት ሞስኮ ይፋ አድርጋለች። እናም ፕሬዝዳንት ፑቲን በድጋሜ የክተት ጥሪ ሊያደርጉ ተገደዋል። በጦር ግንባር የገጠማቸውን መቋቋም ሊያስተነፍሱ፣ እንዲያም ሲል ከባዱ የአውሮፓውያን ክረምት እስኪገባም ጊዜ ለማራዘም ሲሉ ያቀዱት ሳይሆን አይቀርም ይላሉ ታዛቢዎች። ፕሬዝዳንቱ ድንገት በብሔራዊ ቴሌቪዥን ጣቢያም ብቅ ብለው ለ300 ሺህ የሀገሪቱ ተጠባባቂ ኃይል የክተት ጥሪ ሲያደርጉ የመንግስታቱ ድርጅት ጠቅላላ ጉባኤ ኒውዮርክ ላይ እየተካሄደ ነበር።
Считаю необходимым поддержать предложение Министерства обороны и Генерального штаба.
በመከላከያ ሚኒስቴር የተረቀቀውን አዋጅ መደገፍ ያስፈልጋል። የክተት አዋጁን። አዋጁ ደግሞ ተጠባባቂ ጦር አባላትን ብቻ ይመለከታል። በጦር ኃይል ውስጥ ያገለገሉትን፣ ልምድና ብቃት ያላቸውን። ያም ሆኖ አሁንም ተጨማሪ ወታደራዊ ስልጠና ይሰጣል።
ፕሬዝዳንት ፑቲንም ሆኑ መከላከያ ሚኒስትራቸው ሰርጌይ ሾጉ ተጠባባቂ ጦሩ በሙሉ ወደ ዩክሬን ግንባር ይዘምታል ማለት ሳይሆን በአብዛኛው በ1000 ኪሎ ሜትር ዙሪያ ድንበር የመከላከል ስራም ያከናውናል ነው ያሉት። ሮይተርስ እንዲህ ያለ ከፍተኛም የክተት አዋጅ ከሁለተኛው የዓለም ጦርነት ወዲህ የመጀመሪያ እንደሆነ ዘግቧል። ሆኖም ክሬምሊን በሺዎች የሚቆጠሩ ምልምሎችን በ1980 ወደ አፍጋኒስታን ከዚያም በኋላ ወደ ቼቺኒያና ካውካሰስ መላኩ ይታወሳል። ፕሬዝዳንት ቭላዲሚር ፑቲን ለዩክሬን ድጋፍ እየሰጡ ላሉ ምዕራባውያን ሀገራትም አብረው ማስጠንቀቂያ ልከዋል። የሩሲያን የግዛት አንድነት የሚደፍርና ስጋት ላይ የሚጥል ማንኛውንም ወገን ለመከላከል ይመጥናል ያልነውን መሳሪያ ልንጠቀም እንገደዳለን ብለዋል። ሀገራችን የተለያዩ ጅምላ ጨራሽ ጦር መሳሪያዎች ባለቤት ናት። አብዛኞቹ ደግሞ ኔቶ ከሚያመርታቸው በጣም የተሻሉና ዘመናዊ ናቸው። ከእንግዲህ ቀልድ የለም ሲሉ ዝተዋል። የሩሲያ ወታደራዊ ሕግ ሀገሪቱ አስጊ ሁኔታ ካጋጠማት የነፍስ ወከፍ ኒኩሌር ጦር መሳሪያ እንድትጠቀም ይፈቅድላታል። ሞስኮ 6000 ኪሎ ሜትር መወንጨፍ የሚችሉ የረጅም ርቀት ሃይፐርሶኒክ ሚሳኤሎችን ዩክሬን ውስጥ መጠቀሟን ተንታኞች ያወሳሉ። የፑቲን የኒውክሌር ማስፈራሪያም ሆነ የክተት አዋጅ ከምዕራባውያን ከፍተኛ ውግዘት ገጥሞታል። የአሜሪካው ፕሬዝዳንት ጆ ባይደን በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር ፑቲን አውሮፓን በኒውክሌር እያስፈራሩ ነው በማለት ወቅሰዋቸዋል።
Again, just today, President Putin has made overt nuclear threats against Europe.
ፕሬዚዳንት ፑቲን አውሮፓን በኒኩሌር የመምታት ዛቻ ሰንዝረዋል። የዓለም አቀፉን ኒኩሌር ያለማባዛትና ያለመጠቀም ደንብንም የጣሰ ማስፈራሪያ ነው። ሩሲያ ውጊያውን እንዲቀላቀሉ ተጨማሪ ሰራዊት ጠርታለች። ማንም ሀገር ሩሲያን ያስፈራራ የለም፣ ራሷ ሩሲያ እንጂ በሌሎች ላይ የምትዝተው። የመንግስታቱን ድርጅት ቻርተር በጣሰ መልኩ ክሬምሊን ዩክሬን ውስጥ ህዝበ ውሳኔ እያደረገች ነው። እናም ሩሲያ እንደ አዲስ እየተደራጀችበት ያለውን ጦርነት ለማቆም ከዩክሬን ጋር በጋራ እንቆማለን።
የኔዘርላንድ ጠቅላይ ሚኒስትር ማርክ ሩት የፑቲንን አዲስ ወታደራዊ ጥሪ የጭንቀት ምልክት ነው ሲሉ ተችተውታል። የፑቲን የኒውክሌር ትርክት ከዚህ ቀደም በተደጋጋሚ የሰማነው በመሆኑ ሊደንቀን አይገባም ብለዋል ጠቅላይ ሚኒስትሩ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው የፕሬዝዳንት ፑቲንን የክተት አዋጅ ትልቅ ስህተት ሲሉ ገልጸውታል። ሩሲያን ይበልጥ እንድትገለል የሚያደርግ፣ ለሕዝቦቿም የመርዶ ያህል የሚቆጠር ዜና መሆኑን። የአውሮፓ ኅብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ደግሞ ኅብረቱ የሩሲያውን ፕሬዝዳንት ዛቻም በቸልታ ሊመለከት እንደማይገባ ማሳሰቢያ አስተላልፈዋል። ኃላፊው ከቢቢሲዋ ሊስ ዱሴት ጋር ባደረጉት ቃለ ምልልስ የዩክሬን ጦርነት አደገኛ ሁኔታ ውስጥ እንደሚገኝ ስጋታቸውን ገልጸዋል። ብዙዎች በሚስጥር የሚያወሩትን ቦሬል በአደባባይ በግልጽ ተናግረውታል። አውሮፓና አጋሮቹ በጦርነት የደረሰባቸውን ኪሳራ ለመቋቋም እየታገሉ መሆናቸውን፣ የነዳጅ ዋጋ መናር በራሳቸው ሀገር ሳይቀር ሕዝቡን ክፉኛ እያማረረ እንደሚገኝናም የሚሊዮኖች የቀን ተቀን ገቢ መቃወሱን አልሸሸጉም። እንዲህ ያለውን ምሬት ከአፍሪካም ከደቡብ አሜሪካና ከደቡብ ምስራቅ እስያ መሪዎች ሳይቀር መስማታቸውን አልሸሸጉም። በእርግጥ የአውሮፓ ሕብረት የጦር መሳሪያ አቅርቦት ተዳክሟል የሚለውን ወሬ ውድቅ አድርገውታል። ፑቲን ለሰላም እጃቸውን እስኪሰጡ ለዩክሬን የምናደርገውን የመሳሪያና የገንዘብ ድጋፍ አጠናክረን እንቀጥላለን ብለዋል። ሞስኮ በመጓዝ ፑቲንን አነጋግሮ የተመለሰ ሁሉ አንድ አይነት ቃል ነው የሚናገረው። ፕሬዝዳንቱ ወታደራዊ ግብ አላቸው። ዓላማቸውን እስኪያሳኩ ጦርነቱን እንደሚቀጥሉ። በዚህ ሁኔታ እንዴት አድርገን ነው ድጋፋችንን ልናቋርጥ የምንችለው? ብለዋል ኃላፊው። የሩሲያ ባለሥልጣናት አሁን ጦርነቱ ከዩክሬን አልፎ ከምዕራባውያን ጋር ጭምር ስለመሆኑ ደጋግመው እያወሱ ናቸው። ሩሲያም የያዘቻቸውን አራት የዩክሬን ግዛቶች ለመጠቅለል የሚያስችላትን ሕዝበ ውሳኔ ማካሄዷም ትልቅ ተቃውሞ አስከትሏል። ከራሳቸው ከዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ እስከ አሜሪካና የአውሮፓ መሪዎች ድረስ ሞስኮን ክፉኛ አውግዘዋል። ዶኔስክና ሉሃንስክን ጨምሮ አራት ግዛቶች ከሩሲያ ለመዋሃድ ፍላጎት እንዳላቸው ሞስኮ አረጋግጣለች። ውህደቱን ይፋ የሚያደርገው ሥነ ሥርዓትም ከፕሬዝዳንት ቭላዲሚር ፑቲን 70ኛ ዓመት ልደት በዓል ጋር መገጣጠሙን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይፋ አድርጓል። በሞስኮ ቀዩ አደባባይ የአራቱን ግዛቶች ስም የያዙ ትላልቅ ሰሌዳዎች ተሰቅለው ይታያሉ። ፕሬዝዳንቱ ዛሬ አራቱን ግዛቶች ወደ ሩሲያ ለማዋሃድ የሚያስችለውን ውል ይፈርማሉ ተብሎ ይጠበቃል። በአራቱም ግዛቶች ከ3 ሚሊዮን ሕዝብ በላይ ሲኖር ዶኔስክ ግዙፍ የኢኮኖሚና የኢንዱስትሪ ማዕከል፣ ኬርሰን የወደብ ከተማ፣ ሉሃንስክና ዛፓሪዥያ ደግሞ በቱሪስት መስህብነታቸው ይታወቃሉ። ግዛቶቹን ሊደፍር የሚቃጣ ካለ ወይም ደግሞ ዩክሬን መልሳ ወደ ራሷ ልትቀላቅል ከሞከረች እስከ ኒውክሊየር በሚደርስ ጥቃት ለመከላከል እንገደዳለን ብለዋል ፕሬዝዳንት ፑቲን። የዩክሬን ውጭ ጉዳይ ሚኒስቴር በበኩሉ የአውሮፓ ኅብረት 30 አባል ሀገራትን ያቀፈው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የቡድን ሰባት ሀገሮች አስቸኳይና ተጨባጭ እርምጃ በሩሲያ ላይ እንዲወስዱ ጠይቋል። አዳዲስ ማዕቀብ እንዲጥሉ፣ ለኪይቭ የሚሰጡትን ወታደራዊ ድጋፍ እንዲያሳድጉ። የአውሮፓ ኮሚሽን ፕሬዝዳንት ኦርሱላ ቮንደርሌን 27ቱም የአውሮፓ ኅብረት አባል ሀገራት አዲስ ማዕቀብ እንዲዘጋጅ ከስምምነት እንዲደርሱ ጥሪ አቅርበዋል። ሕዝበ ውሳኔውንም መሬት በኃይል ለመያዝ የሚደረግ ሕገወጥ ተግባር ሲሉ ተችተዋል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ አራቱ ግዛቶች የዩክሬን ናቸው፣ ባሉበት ይቀጥላሉ የሚል መግለጫ ሰጥቷል። በሩሲያ ላይ አዲስ ማዕቀብ በሚቀጥሉት ቀናት ይፋ እንደሚደረግም ነው የገለጸው። የሕዝበ ውሳኔው ውጤት የፈጠራናም የዩክሬንን ሕዝብ ፍላጎት የማያንጸባርቅ ነው ብሏል ቃል አቀባዩ። የሞስኮን ራዕይ ብቻ የሰነቀ በሐሰት የተሞላም ሕዝበ ውሳኔ ኔድ ፕራይስ እንዳለው። በመንግሥታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ቀጠሉ። ዋሽንግተን ሕዝበ ውሳኔውን የሚያወግዝ ረቂቅ ሐሳብ ለጸጥታው ጥበቃ ምክር ቤት እንደምታቀርብ ጠቁመዋል። ረቂቁ የጸጥታው ጥበቃ ምክር ቤት አባል ሀገራት ውጤቱን እንዳይቀበሉና ከግዛቶቹ ጋር በተያያዘ ምንም አይነት ዕውቅና እንዳይሰጡ ይጠይቃል። ሞስኮ ሰራዊቷን ከዩክሬን እንድታስወጣ ጭምር። የዩክሬኑ ፕሬዝዳንት ልዩ አማካሪ ሚካኤሎ ፖዶሊያክ በፈንታው የሩሲያ ግዛቶቹን የመጠቅለል እንቅስቃሴ በአውደ ግንባሩ ላይ የሚያመጣው ለውጥ የለም ሲል ለአሶሺየትድ ፕሬስ ቃሉን ሰጥቷል። መሬታችንን በወታደራዊ ኃይል እናስመልሳለን። 15 በመቶውን የዩክሬን መሬት ይሸፍናሉ የተባሉትን አራቱን ግዛቶች ጨምሮ። ዳሰሳም የፋና ሳምንታዊ ፕሮግራም በዚሁ አበቃ። አዘጋጅና አቅራቢ በላይ በቀለ።